የመዳሟን ባል ብልግናና ውርደት ቅሌት እንዲህ አድርጋ በ social media ላይ እንዳዋረደችውና ሀቋን ደግሞ እንዴት እንዳስመለሰች፣ እንዲሁም ደግሞ እንደዚህ አይነት ነገር የሚያጋጥማችሁ ካላችሁ ይህ ነገር ከመምጣቱ በፊት ምን ማድረግ አለባችሁ የሚለውን የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው መከታተል፣ like፣ share ማድረጋችሁን አትርሱ። በተለይ ደግሞ አዲስ ለሚመጡና ጠለብ ላሉ እህቶቼ እንዲደርሳቸው ፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁን? ይገውሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ የመዳሟን ባል በ social media ም እንዲሁም ደግሞ በህግም እንዲህ አድርጋ ሀቋን ካስመለሰች በኋላ ደግሞ ሀገር ገብታ እንዲህ እንዳዋረደችው እነግራችኋለሁ ማለት ነው። እንደዚህ አይነት ነገር የሚያጋጥማቸው ብዙ ልጆች ስላሉ ነው ይሄንን ቪዲዮ ዛሬ ለመስራት ያሰብኩት ማለት ነው። ለምን ብትሉ በየቦታው ወላሂ የመዳም ልጅ ሊደፍረኝ ነው፣ ብዙ ጊዜ ይተናኮለኛል፣ የመዳም ባል ሊደፍረኝ ነው፣ ያስፈራራኛል። ይህንን ነገር ያልኩሽን ነገር ማትሰሚ ከሆነ እገልሻለሁ፣ አርድሻለሁ እያለ እያስፈራራኝ ነው፣ ምን ላድርግ ብለው በየ comment ኡ እንዲሁም ደግሞ በአካልም ያገኘኋቸው ልጆች ስላሉ ዛሬ ደግሞ ይሄ ነገር ከመምጣቱ በፊት ግን እንዲህ አድርጋችሁ ራሳችሁ እንደምትጠብቁ፣ ይሄ ነገር ደግሞ ቢያጋጥማችሁ ራሱ እንዲህ አድርጋችሁ መጠንቀቅ እንዳለባችሁና ሀቃችሁን እንዲህ አድርጋችሁ ማስመለስ እንዳለባችሁ እነግራችኋለሁ ማለት ነው። መግቢያ ላይ እንዳያችሁት የመዳሟን ባል እንዴት አድርጋ እንዳዋረደችው አይታችኋል። እና ብዙ ጊዜ መዳሞች ይሄ ነገር ደረሰብኝ ወይም ደግሞ ልጅሽ ሊደፍረኝ ሞከረ ወይም ደግሞ ባልሽ እንዲህ ያደርገኛል ብላችሁ እንኳን ብትነግሯቸው አረቦች አያምኑም፣ ሴቶቹ ማለት ነው። በጭራሽ አያምኑም። እንደውም እናንተን ባለጌና እናንተ እነሱን ለማሳሳት እንደሞከራችሁ እንዲሁም ደግሞ እናንተ ጥፋተኛ እንደሆናችሁ ነው የሚያስቡት ማለት ነው። እንደውም ልጄን ያንትን ያልከሰከሽ ወይም ደግሞ ፊት ባሰጪውና ወይም ደግሞ የሆነ ነገር ባታሳየው ኖሮ እንዲህ አያደርግም ብለው እንደውም የሰዎቹን የልጆቻቸውን ስህተት ሳይሆን የሚያዩት እናንተን እንደተሳሰታችሁና እናንተ ልጆቻቸውን እንደምታበላሹባቸው ነው እንትን የሚሉት ማለት ነው። ከዚህ በፊት የሆነች ልጅ social media ላይ ወጥታ ስትናገር ነበረ ማለት ነው። እና አንዲትን እገዛ ስትጠይቅ ነበረው። እሱም ምንድን ነው? የመዳሜ ልጅ ብዙ ጊዜ ይተናኮለኛል፣ መጥበቅ እየመጣ ይመታኛል፣ እንዲሁም ደግሞ ይነካካኛል። ተው ብዬ ስለው እንትን ያስፈራራኛል ብላ ስትናገር ነበረ። መጨረሻ ላይ ግን መዳሚቷ እቺ ልታግዛት የፈለገችዋ ልጅ ደግሞ መዳሟ ጋር ደውላ እንዲህ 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 ችግር እየደረሰባት ነው እና ይህንን ልጅሽን ማታቆሚ ከሆነ ወይም ሀገሯ ሸኛት ብላ ስትላት፣ እንደውም እሷ ናት የምታበላሸው፣ እሷ ናት ፊት የሰጠችው፣ እሷ ናት እንደዚህ አይነት ነገር እንዲያስብና እንዲያደርግ የገፋፋችው ብላ ነበረ። እሷን ነበረ ጥፋተኛ ስታደርግ የነበረው ማን ነው? አስባችሁታል? እናንተ ባላሰባችሁት ባልፈለጋችሁት መንገድ እነሱ ያስቡታል ማለት ነው። ስለዚህ ለነሱ ከመናገርና ለነሱ ይህንን ችግራችሁን ግልጽ ከማድረጋችሁ በፊት ማስረጃ መያዝ አለባችሁ። ማስረጃ ወላሂ ብዙ ጊዜ ማለት ነው እነዚህ ኬንያ እንዲሁም ደግሞ የሌላ ሀገር ዜጎች ጥቁሮቹ በተለይ እንዲሁም ደግሞ ፊሊፒኖች የተለያዩ ሀገር ዜጎች ምንድን ነው የሚያደርጉት? ስልካቸው ላይ ማስረጃ ይይዛሉ። ማስረጃ ይዘው ነው ወደ ህግ የሚቀርቡት። ገባችሁ? ማስረጃ ሳትይዙ ምንም አይነት ማስረጃ ሳይኖራችሁ በአፋችሁ ብቻ ብትናገሩ ማንም አይሰማችሁም ማለት ነው። ማንም ዞር ብሎ የሚያዳምጣችሁም የለም። እንደውም እናንተን ነው ጥፋተኛ የሚያደርጉት ማለት ነው። ከመጀመሪያው ፊት አለመስጠት፣ መኮሳተር፣ ስራችሁ ላይ ብቻ ማትኮር፣ ያሏችሁን ነገር ብቻ መስራት። ከዛ ውጭ ፊት አሁን መጀመሪያ ላይ እየሳቃችሁ ካስለመዳችኋቸው ወይ ፊት ከሰጣችኋቸው ወይም ደግሞ ከነሱ የምትቀልዱ ከሆነ እንዲሁም ደግሞ ፀጉሬን ስሪኝ ስልሽ የምትሰሪው ከሆነ የሆነ በቃ እሽኝ ስል የሚያሹ ልጆች አሉ። አሁን ብዙ ጊዜ ሰውዬ እግሬን እሽኝ ይለኛል አሸዋለሁ ያለች ልጅ ራሱ አለች comment ላይ ማለት ነው። ከዚህ በፊት ቪዲዮ ሰርቼ ነበረ። የመዳም ባል ራቆቱን ሆኖ ማሳጅ አድርግኝ አለኝ ብላ አንዲት ልጅ በውስጥ ገብታ ስትጽፍልኝ፣ አይ እንደዚ አይነት ነገር አታድርጊ፣ ለራስሽም መጥፎ ነው፣ የሆነ ቀን እንኳን የሆነ ነገር ሊያደርግሽ ይችላል ብዬ ነበር ቪዲዮ የሰራሁት። እዛ ላይ ግን ወላሂ የመዳም ባል መዳሜ ራሱ ቁጭ ብላ ነይና እሽኝ ይለኛል፣ እሷ አጠገብ ሆኜ እግሩን አሸዋለሁ ያለችኝ ልጅ ራሱ አለች ማለት ነው። حبايبي አትሳሳቱ። እንዲሁም ደግሞ ለጸጉሩ ዘይት አድርግልኝ አለኝ አረኩለት፣ ሂና አድርግልኝ አለኝ አደርኩለት የምትሉ ልጆች አላችሁ ማለት ነው። በተለይ ከመዳም ልጆች የምትቀራረቡ እባካችሁ፣ ወላሂ የመዳም ልጆች በጣም ውርክስና ልክስክስ ናቸው።
ከወንዶቹ ጋር በጭራሹ ከነሱ ጋር መቀላለድም ፊት መስጠትም አያስፈልግም። ገባችሁ? ከኋላው ሌላ ነገር ስለሚያስከትልባችሁ ማለት ነው። ከዚህ በፊት ቪዲዮ ሰርቻለሁ። አንዲት ልጅ ሁለት ወንዶችን ጸጉራቸውን ሰርታቸው እንደዚህ አድርጋ ሰራተኛችን ጸጉራችንን ሰርታን አሳመመችን እያሉ ሲያወሩ ነበረ። ኢትዮጵያዊ ናት ደግሞ ጸጉሯን የሰራችው ማለት። እናንተ እነሱን ስትነካኩ እነሱን ጸጉር ወላሂ አይፈቀድም ከነጭራሹ ማለት ነው። ሙስሊም ከሆናችሁ በክርስትናም እንደዚህ አይነት ነገር ይፈቀዳል ብዬ አላስብም። ስለዚህ እህቶቼ ከመጀመሪያው ግን ይህ ነገር ከመምጣቱ በፊትና ወደ መጥፎ ነገር ከመሄዱ በፊት ከመጀመሪያው ራሳችሁን ማስከበር ነው ያለባችሁ። ስራችሁ ላይ ማትኳር፣ ከዛ ውጭ እነሱ ሲቀልዱ ምናምን ፊት አለመስጠት፣ ኮስተር ማለት፣ ስራችሁ ላይ ብቻ መስራት፣ ከነሱ ጋር አለማውራት፣ ምስጢር አለማወጣጣት። ገባችሁ? ያለባችሁን ችግር የምትናገሯቸው ከሆነ፣ በቤተሰብ ችግር እንዳለ የምትናገሩ ከሆነ፣ ከባሎቻችሁ ጋር ችግር እንዳለ የምትናገሯቸው ከሆነ ወላሂ አያዝኑላችሁም። እንደውም በደካማ ጎናችሁ ነው የሚገቡባችሁ ማለት ነው። እና እኔ ከዚህ በፊት ጓደኛዬ ላይ የደረሰ ነገር ነው የምነግራችሁ እና እሷ ላይ የደረሰውን ነገር ወደ እኔ ያመጡት ማለት ነው። እና ምንድነው እሷ 8 ዓመት አንድ ቤት ሰርታለች። እዛ ቤት እየሰራች በነበረችበት ሰዓት ኒካ አሰረች ከሀገር። ከዛ እቃዋን ስብስብ አድርጋ ወደ ሀገር ገባች ማለት ነው። ሀገር ከገባች በኋላ በገና በተገናኙ በ15ቷ በፊት የሰራችውን ቤት በስሜ ካላደረግሽልኝ ብሎ ከቤቱ አባረራት ማለት ነው። ከዛ ይህ እንደዚህ አይነት ነገር አጋጠመኝ ብላ ደግሞ በአጋጣሚ ሴትየዋ ደውላ ስትጠይቃት ነገረቻት። ከዛ ደግሞ እኔ ብር ስጡኝ ወደ ሀገር ላሆን ነው ወይም ደግሞ ወደ ሀገር እንትን ልልክ ነው ብዬ ስላት ምንድን ነው ያለችኝ? ለባልሽ እንዳትሰጪው፣ ይኸው ስሟን መጥራት አልፈልግም ጓደኛዬ፣ እና ይኸው ባሏ እንዲያደረጋት እኮ፣ እናንተ እኮ ባሎቻችሁ ብር ብቻ ነው የሚፈልጉት፣ ቤተሰቦቻችሁም ብር ብቻ ነው የሚፈልጉት፣ እናንተን አይፈልጓችሁም፣ ብርሽን ያዢ ብላ ነበር የተናገረችኝ ማለት ነው። አይ ችግር የለም ብሬን ይዛለሁ፣ ብሬን ስጪኝ ነበር ያልኳት። ገባችሁ? አንዱ ባጠፋው ጥፋት ሁሉም ሰው እንደዚህ አይነት ነገር ይመስላቸዋል ማለት ነው። እና ተጠንቀቁ። ወላሂ ለመዳም ባሎቹም ፊት አትስጡ፣ ወላሂ ፊት አትስጡ። እነሱ ክፍል ምናምን ነይ ምናምን ስሉ እንዳትገቡ ካነጭራሹ ማለት ነው። ልብስ አቀብኝ ምናምን ስሉ ራሱ ባታቀብሉ እኔ ደስተኛ ነኝ። ገባችሁ? እኔ አሁን ያለሁበት ቤት ማለት ነው ወላሂ ሰውየው ከዛ ሲመጣ ድምፅ ያወጣል። እኔ መጥበቅ ነው የምሰራው ብያቸዋለሁ። ምግብ ነው የምሰራው እንደዚህ እንደምታዩኝ። ግን ልጆቹ ሲመጡ ወላሂ ላዚም እንዲዘጋጅና እንትን ንቃብስ እንደሆንኩኝ ያውቃሉ። ፊቴን እንዲከናነብ ምን ያደርጋሉ? ድምፅ ያወጣሉ። ከዛ ከሩቅ ሆነው ማለት ነው። እኔ ደግሞ ቶሎ ብዬ ለብሳለሁ። አሁን መጥበቅ ውስጥ ሆኜ ሰው ከሌለ አውልቀዋለሁ። ግን እነሱ ቶሎ ብለው ድምፅ ያወጣሉ። በጣም ነው ደስ የሚለኝ በነገራችን ላይ ወላሂ ነው የምላችሁ። እና በጣም ነው የምንከባበረው። በተለይ ደግሞ የሆነ ነገር ሲፈልጉ ለው ሰመህቲ ብለው ነው የሚጠይቁኝ። ክፍላቸውን ከነጭራሹ አልወስድላቸውም። አዘጋጅቼ መጥበቅ ውስጥ ሆኜ ሌሎቹ ሰራተኞች ካሉ ሌሎቹ ይወስዳሉ፣ ካልሆነ ደግሞ እህቶቹን ጠርቼ ነው እህቶቹ እንዲያቀብሏቸው ማደርገው ማለት ነው። እና ተጠንቀቁ ሀባይቢ። ከመጀመሪያው ራሳችሁን ካስከበራችሁ፣ ፊት ካልሰጣችሁ፣ ከነሱ ጋር ካልተቀላለዳችሁ በጣም ነው የሚያከብሯችሁ። ገባችሁ? እና ሁሉም ነገር የሚሆነው በፊት ነው ለማለት ነው። እና አንዳንዶቹ ልክስክሶቹም ሊኖሩ ይችላሉ። ግን ሆኖም ከመጀመሪያው ነው መጠንቀቅ ያለባችሁ። ተጠንቀቁ ሀባይቢ፣ ወላሂ ነው የምላችሁና ብዙ ጊዜ እንደዚህ አይነት ነገር የሚያጋጥመን ከነሱ ጋር ስንቀላለጥ ከመጀመሪያው በቃ ስንቀላለጥ መጨረሻ ላይ ደግሞ ከኋላው ክፉ ነገር ያስከትልብናል ማለት ነው። እና ወዳችኋለሁ። የዛሬ ቪዲዮ ይሄን ይቅርታ ባይ ምን እንዳደረገች ሳልነግራችሁ ማለት ነው። መጀመሪያ ላይ ይህ እንደዚህ ሁሌም ይነካካታል፣ ይመጣል፣ መጥበቅ ውስጥ ሊደፍራት ይሞክራል። እና እሷ ደግሞ ይሄንን ነገር ስለምታውቅ ስልኳን ካሜራ እንትን አድርጋ ቪዲዮ አድርጋ እሱ ሳይመጣ በፊት አዘጋጅታ ጠብቀዋለች። ከዛ እሱ መጥቶ ያንን ነገር ሲያደርግና ሲነካካት ወላሂ መጨረሻውን ብታዩት በጣም ነው የሚያስጠላው። እቃውን አውጥቶ ራሱ ወላሂ ላዚም ሱሪውን አውልቆ እቃውን አውጥቶ ቶቡን ወደ ላይ አንስቶ ነበረ እንትን ሲል የነበረው ማለት ነው። ሊደፍራት ሲሞክር ሲለምናት የነበረው እሷ ግን አልፈልግም እያለችው ነበረ። ከዛ ይህንን ነገር ቪዲዮ ካዘች በኋላ እንደውም እየሮጠች ስትወጣ እየሮጠ ሊይዛት ሲሞክር ወደ ሳላ ወጣች። ከዛ በኋላ ያለው ቆመ ማለት ነው። ግን ከዛ በኋላ ደግሞ ምንድን ነው ያደረገችው? ይህንን ነገር ደግሞ ለኤምባሲዎች አሳይታ ከዛ ሀቋን ያላትን ነገር ሁሉ ተሰጠች። እንደውም ሰውየው እናስይዝሃለን ሲሉት የአእምሮ ካሳ ተሰጣት ማለት ነው። ከዛ በኋላ ደግሞ ቪዲዮን አላጠፋችውም። ወደ ሀገሯ ከተሳፈረች በኋላ ሀገሯ ገብታ ስትጨርስ ለምን ችግር እንዳይመጣባት ማለት ነው። ከዛ በኋላ ወደ social media ላይ ለቃ አዋርደዋለች ማለት ነውና ሰምታችኋል።